በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈው መጽሐፍ በ16 ምዕራፎችና በ300 ገጾች ላይ የሰፈረ ነው። የመጽሐፍ ምረቃው በሐዋሳ ከተማ በተከናወነበት ወቅት የኢፌዴሪ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል፣ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳውና የሲዳማ ዞን ዋና አስተዳዳሪ አቶ ደስታ ሌዳሞና የሐዋሳ ከተማ አስተዳደር ምክትል ከንቲባ አቶ ጥራቱ በየነ በክብር እንግድነት ተገኝተዋል። ከክልሉና ከሐዋሳ ከተማ የተለያዩ ቢሮዎች የስራ ኃላፊዎችና ባለሙያዎች እንዲሁም የከተማው ነዋሪዎች ተገኝተዋል። በመጽሐፍ ምረቃ ወቅት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ዶክተር አብይ አህመድ አህጉራቸውንና ሕዝቦቿን ወክለው በዓለም አደባባይ የሰላም የኖቤል ሽልማት መሸለማቸው ለተጀመረው ለውጥና ለቀጣዩ ለሚመዘገበው ስኬት ማነቃቂያ መሆኑን ገልጸዋል። የመጽሐፉ መመረቅም ድርብ ስኬት መሆኑን ጠቁመዋል።
የዓለም እውቅና ለጀመርነው ለውጥም ሆነ በቀጣይ ልናስመዘግብ ለምንችላቸው ድሎች የተጣለብንን ተስፋ የሚያበስር የመደመር እሳቤ በአንድ ዓመት ተኩል ጊዜ ውስጥ በሰላም የተገላገሉበት ወቅት ላይ መገኘታችን ድሉን ድርብ ያደርገዋል።
መሪነት እድልም እዳም ነው ያሉት ወይዘሮ ሙፈሪያት ጠቅላይ ሚኒስትሩ መጽሐፉን በመጻፍ ለሕዝብ ተደራሽ ለማድረግ ላሳዩት ትጋት ምስጋናቸውን አቅርበዋል።
መሪነት ትርጉሙ በጣም ከባድ ነው። እድልም እዳም ነው። እድል የሚሆንበትም እዳ የሚሆንበትም ከአያያዙ ጋር የተገናኘ ቢሆንም እድል እንዲሆን ባለፉት አንድ ዓመት ተኩል ያለ እረፍት ያለ በቂ እንቅልፍ ደከመኝ ሰለቸኝ ሳይሉ ያረገዙትን ለመውለድ የኢትዮጵያውያንን ፍላጎት አቻችሎና አጣጥሞ ለመመለስ ደፋ ቀና ለማለታቸው የሐዋሳ ከተማ ነዋሪዎች ኢትዮጵያውያን በሙሉ ሕያው ምስክር ናቸው የሚል እምነት አለኝ።
መጽሐፉ በመበተን ሕግና ፖለቲካ የሚጎላቸውን የሞራል እሴቶች የሚሞላ እንደሆነ የጠቆሙት ወይዘሮ ሙፈሪያት የሰው ልጆች የዘላቂ ልማት ባለቤት እንዲሆኑም የሚያግዝ ነው ብለዋል።
ሕግ ካለ አለ ነው አይደል? ካለ አለ ነው። በተጻፈው መሰረት ስራ ነው እንጂ ሰውኛ ጉዳዮችን ለማየት እድል አይሰጥም። ፖለቲካ አቅጣጫ ከተቀመጠ ተቀመጠ ነው አይደለም? እንደዚህ አይነት ጉዳዮች የሚጎድላቸውን የሞራል እሴቶች የመደመር እሳቤ ሰውኛ element ኦችን ወይም ሀሳቦችን በመቀላቀል ወደፊት በብዙ በብርቱ እንዲህ አይነቱን ስብራት ይጠግናሉ የሚል እምነት አለኝ።
የመጽሐፉን ምረቃ አስመልክቶ የሐዋሳ ከተማ አስተዳደር ምክትል ከንቲባ አቶ ጥራቱ በየነ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰላማዊ ትግል በሀገሪቱ እንዲስፋፋና ዜጎች ከልዩነት ይልቅ በአንድነት አምነው ለሀገር ግንባታ በጋራ እንዲነሱ የመሪነት ሚናቸውን በመወጣት ላይ መሆናቸውን ገልጸዋል።
ክቡር ጠቅላይ ሚኒስትራችን የፍቅር፣ የይቅርታና የመደመር እሳቤን ይዘው በሀገር የመምራት ታሪካዊ ተልዕኮን ከተረከቡ ዕለትና ማግስት አንስቶ በሕዝባችን ዘንድ ትልቅ አመኔታ ያተረፉ፣ ከልዩነት በላይ በአንድነት እንድናምን፣ በአካልና በስነ ልቦና ጉዳት የደረሰባቸው
በጣም ትልቅ ውጤት ያለው ለወደፊት ከሰራንበት ወደ ብልጽግና የምንገባበት በመሆኑ እጅግ ልንኮራ የሚገባ ሀሳብ ነው ብዬ አስባለሁኝ።